ቀድሞ የነዳጅ መኪና ብቻ በነበረበት ገበያ አሁን የኤሌክትሪክ ተሽከርካሪዎች ዋጋቸው እየወረደ፣ የነዳጅ ዋጋ ደግሞ ከዕለት ወደ ዕለት እየጨመረ ነው። ይህ ደግሞ የመኪና ገዢዎች ምርጫቸውን እንዲያጤኑ ያስገድዳቸዋል። ታዲያ የትኛውን ነው መምረጥ ያለብን? የተለመደውንና አስተማማኙን ቶዮታ ቪትስ ወይስ አዲሱን ዘመናዊውንና የኤሌክትሪክ ኃይል የሚጠቀመውን BYD Seagull? ዛሬ እያንዳንዳቸውን በደንብ እንፈትሻቸዋለን። ለመሆኑ BYD ይሻላል ወይስ የነዳጁ ቪትስ ይሻላል? በዚህ ጊዜ ሰላም የተከበራችሁ የቻናሌ ቤተሰቦች፣ እንደምን ሰነበታችሁ? እኔ ኢንጂነር ጎሳ ነኝ። እንደተለመደው ዛሬም ስለ መኪኖች ልናወራና ልናወጋ እዚህ ተገናኝተናል። በፍቅር ነው የምጠይቃችሁ። ይህንን ፕሮግራም ስትከታተሉ ከእናንተ የሚጠበቀው ነገር like፣ subscribe ማድረግ ብቻ ነው። በፍቅር ነው የምጠይቃችሁ። ዛሬ ደግሞ የመሳተፊያ የሚያሸልም ጥያቄ አለን። ከመሬት ባላቸው ከፍታ ቪትስ ከመሬት ከፍ ይላል ወይስ BYD Seagull ከመሬት ከፍ ይላል? ጥያቄው ይሄ ነው። የተከበራችሁ የቻናሌ ቤተሰቦች፣ አሁን ወደ ጉዳያችን እንግባ። ኢትዮጵያ ውስጥ BYD Seagull ንና ቶዮታ ቪትስን ስናወዳደር ሁለቱም የየራሳቸው ጥቅሞችና ጉዳቶች አሏቸው። የትኛው የተሻለ እንደሆነ ለመወሰን ቢያንስ አራት ነጥቦችን መመልከት አለብን። ወሳኞቹ ነጥቦች፣ አንደኛ፣ የነዳጅ ወይም የኃይል አጠቃቀም። ከ BYD Seagull እንጀምር። BYD Seagull እንደምታውቁት የኤሌክትሪክ መኪና ነው። የኤሌክትሪክ መኪና በመሆኑ በነዳጅ ላይ የሚወጣውን ወጪ በእጅጉ ይቀንሳል። ኢትዮጵያ ውስጥ የኤሌክትሪክ ኃይል ዋጋው ርካሽ በመሆኑ ደግሞ በተለይ ከነዳጅ አንጻር ሲታይ በጣም ጥሩ የሚባል ዋጋ ነው ያለው። በዚህም BYD Seagull ን ከገዛችሁ ምናልባትም ከ305 ኪሎ ሜትር እስከ 405 ኪሎ ሜትር የመጓዝ እድል ይኖራችኋል፣ አንድ ጊዜ ቻርጅ አድርጋችሁት። ጉዳቱን እንመልከት እስቲ BYD Seagull ከዚህ ጋር ተያይዞ። ከዚህ በመቀጠል BYD Seagull ን ከ305 እስከ 405 ኪሎ ሜትር ይሄድልኛል ብላችሁ ከገዛችሁት በኋላ ምናልባት ሊጎዳችሁ የሚችለውን ነገር ልንገራችሁ። የመጀመሪያው ምናልባት የመነሻ ዋጋው ውድ ሊሆን ይችላል። ሁሉም የኤሌክትሪክ መኪኖች መነሻ ዋጋቸው በጣም ውድ ነው። ይህም ከቪትስ አንጻር ሲታይ ከፍ የማለት ነገርን ያሳያል። ሌላኛው ደግሞ DC charger ኦችን ወይም ቻርጅ ማድረጊያ ጣቢያዎችን በቀላሉ ልታገኙ አትችሉም፣ ኢትዮጵያ ውስጥ እንደመኖራችሁ ማለት ነው። ስለዚህ ከዚህ አንጻር ሲታይ ጉዳቱ ሊታያችሁ ይችላል አብዛኞቻችሁ። ሌሎችም ነገሮች ሊኖሩ ይችላሉ፣ እነሱም ወደ ኋላ ላይ እጠቅስላችኋለሁ። ሌላኛው ወደ ቪትስ ጋር ልምጣ። ቪትስ እንደሚታወቀው ሙሉ ለሙሉ የነዳጅ መኪና ነው። የነዳጅ ማደያዎች በሙሉ በኢትዮጵያ ይገኛሉ። ይሄ በጣም ጥሩ ነገሩ ነው፣ ጥቅሙ ነው። ስለዚህ ቪትስ ነዳጅ ቆጣቢ እንደሆነ ይታወቃል። ከ15 እስከ 20 ኪሎ ሜትር በ1 ሊትር መጓዝ ትችላላችሁ። ስለዚህ ከሌሎቹ መኪኖች አንጻር ለራይድም ለሌሎች ነገሮችም ጥቅም አለው ማለት ነው ቪትስ። የነዳጅ ውድነቱን እሱን እናነሳለን። ጉዳቱን ስናነሳ የምናነሳው አንድ ወሳኝ ነገር ምንድን ነው? የነዳጅ ዋጋ አሁን ላይ እየጨመረ ነው። በጣም ይጨምራልም ተብሎ ገና ይታሰባል። ስለዚህ የነዳጅ ዋጋ የሚጨምር ከሆነ ለቪትስ የምታወጡት ወጪ እንደዛሁ ይጨምራል። ከሌሎች መኪኖች አንጻር ግን ካያችሁት ቪትስ አሁንም ከ15 እስከ 20፣ ምናልባትም ሱዙኪ ዲዛይር ነው ሊበልጠው የሚችለው። ሱዙኪ ዲዛይር ደግሞ ዋጋው ትንሽ ወደድ ይላል ማለት ነው። ስለዚህ ከዚህ አንጻር ካያችሁት ቪትስ በጣም ጉዳት ሊያስከትልባችሁ ይችላል። ከማን አንጻር ካየነው? ከ BYD Seagull አንጻር ካየነው ጉዳት ሊኖረው ይችላል፣ ከነዳጅ ውድነት አንጻር ካየነው። ሁለተኛው ነጥብ ዋጋ ነው። ዋጋ ነው። BYD Seagull አዲሱን ለመግዛት ምናልባትም አሁን ላይ እስከ 2 ሚሊዮን 550 ሺህ ብር ታወጣላችሁ ኢትዮጵያ ውስጥ ባለው አሁን ላይ ዋጋ ማለት ነው። ርካሾቹን ማለትም ያገለገሉትን ከ2 ሚሊዮን 200 ሺህ አንስቶ እንደ የ trim level ኡ እስከ 2 ሚሊዮን 550 ሺህ ብር ታገኛላችሁ ኢትዮጵያ ውስጥ ማለት ነው። ስለዚህ ከቪትስ አንጻር ትንሽ ወደድ ማለት ነገር ሊኖረው ይችላል። ቪትስን ስንመለከት ደግሞ ቪትስ ምናልባትም አሁን ላይ ካገለገሉት ጥሩ ይዞታ ወዳላቸው ብንሄድ ከ1 ሚሊዮን 200 ሺህ እስከ 2 ሚሊዮን ታገኙታላችሁ። ከዋጋ አንጻር ስንመለከተው ምንም ጥርጥር የሌለው ቪትስ አሁንም ቢሆን ምርጥ መኪና ነው ማለት ነው። ከዋጋው አንጻር እንደውም የተወሰነ የመርከስ ነገር አለ ማለት ነው። Inflation በዓለም አቀፍ ደረጃ አለ። በዓለም አቀፍ ደረጃ በነገራችን ላይ 7% ነው inflation። በኢትዮጵያ ደግሞ ወደ 23.4% አካባቢ inflation አለ። በዚህ inflation ውስጥ የነዳጅ መኪኖች የተወሰነ እንደዚህ inflation እያለ ራሱ የነዳጅ መኪኖች አሁንም እየቀነሱ ነው የመጡት። ስለዚህ advantage ነው ማለት ነው። ዋጋው በጣም ርካሽ ነው። ሶስተኛው ወሳኝ ነጥብ ደግሞ የጥገና እና የመለዋወጫ ወጪን በተመለከተ ነው። BYD Seagull እንደምታውቁት የኤሌክትሪክ መኪና በመሆኑ ውስብስብ ነገሮች የሉትም። ስለዚህ የኤሌክትሪክ መኪኖች ሁሉም ጥሩ advantage አላቸው ተብሎ የሚታሰበው የጥገና ወጪያቸው ላይ በጣም ዝቅተኛ ጥገና ወጪ ያላቸው፣ እንዲሁም spare part ብዙም ላያስቸግሩ ይችላሉ ተብሎ ይታሰባል። ነገር ግን መኪናው የቻይና መኪና እንደመሆኑ አንዳንድ ነገሮች ሊያጋጥማችሁ ይችላል። አሁንም ቢሆን ግን ወሳኙ ነጥብ እዚህ ጋር የምናነሳው ኢትዮጵያ ውስጥ የመጀመሪያው መኪና 4S store ያለው መኪና ነው BYD Seagull። እሱ ሞኤንኮና ሌሎች የ BYD መኪናን በ 4S store ነት ያመጣሉ። ስለዚህ እንደ ልብ spare part የማግኘታችሁ እድል ወደፊት መኪናው ሲበላሽ፣ አሁን እንግዲህ አዲስ ነው፣ ብዙም እየታየ አይደለም። ስለዚህ ወደፊት መኪናው ሲበላሽ የማግኘት እድላችሁ ሰፊ ነው የሚሆነው በዚሁ ከቀጠለ ማለት ነው። ስለዚህ ዞሮ ዞሮ ግን ከቪትስ አንጻር ካየነው የተወሰነ ቀነስ የማለት ነገር ሊኖረው ይችላል። ሌላኛው ቪትስ ቶዮታ በኢትዮጵያ ውስጥ በጣም በስፋት የሚገኝ brand ነው። ከ brand ነቱ የተነሳ ደግሞ በተለይም ቪትስ እንደ ውሃ በሉት፣ ኢትዮጵያ ውስጥ እንዳለ ውሃ ቁጠሩት። በጣም በብዛት የሚገኝ መኪና ነው። ጠጋኝ እንደፈለጋችሁ ታገኛላችሁ። እንደዛሁም ደግሞ መለዋወጫም እንደፈለጋችሁ ታገኛላችሁ። ይሄ እዚህ ላይም ስንመጣ advantage የሚወስደው ማን ነው? ቪትስ ነው በእኔ እይታ ማለት ነው። ስለዚህ አሁንም advantage ኡን የሚወስደው ቪትስ ነው። ስለዚህ ይህንን ይመስላል የጥገናና የመለዋወጫ እቃዎች ወጪን በተመለከተ ማለት ነው። ሌላኛው አራተኛ performance እንዲሁም ደግሞ ባህሪ ምን ይመስላል የሚለውን ነገር ነው ማየት ያለብን። ባህሪው ካልተስማማን፣ performance ኡ ካልተስማማን ምንም ዋጋ የለውም የመኪናው ሁኔታ ማለት ነው። ስለዚህ ከመጀመሪያው ስንጀምር ከ BYD Seagull እንጀምራለን። በዚህ በአራተኛው ነጥብ ላይ ከ BYD Seagull ስንጀምር መኪናው እንደምታውቁት መልኩ በጣም ነው የሚያምረው። ዘመናዊ ዲዛይን ያለው ቴክኖሎጂዎች አሉት። በተለይ የ2025 ከግማሽ ዓመት በኋላ የተመረተው BYD Seagull ADAS system ሁሉ ተካቶለታል። በጣም screen ኦቹ ያማምራሉ። ብዙ ነገሩ የሚያምር ነገር አለው። ከውበትም ከምንም አንጻር፣ ከ performance ም ከ safety rating ም አንጻር ስትመለከቱት BYD Seagull ጥሩ ነገሮች አሉት፣ ዘመናዊ feature ኦች አሉት። ሌላኛው ደግሞ ጸጥ ያለና ለስላሳ የማሽከርከር ልምድን ይሰጣችኋል። ጸጥ ያለ ነው መኪናው። ምናልባት በጣም በ high speed highway ላይ ስትነዱት ግን ምናልባት ጎማውና መሬቱ በሚፈጥረው friction እንደውም እንደ side effect ይነሳበታል BYD Seagull ከጎማው ጋር ተይዞ ማለት ነው። ስለዚህ እሱ ላይ በጣም ከፍተኛ ድምፅ ሊያሰማ ይችላል እየነዳችሁት እያለ፣ እሱም አንድ side effect ስለሆነ ማለት ነው። ሌላኛው ደግሞ ባለ 55 ኪሎ ዋት እንዲሁም 74 የፈረስ ጉልበት እንዳለው ከዚህ በፊትም ብዙ ጊዜ review ሳደርግ ተናግሬያለሁ። ስለዚህ አቅሙ ይሄንን ይመስላል፣ 55 ኪሎ ዋት ነው። አሁን ደግሞ ቶዮታ ቪትስን እንመለከታለን። ቶዮታ ቪትስ ቀላልና አስተማማኝ መኪና ተብሎ ይታወቃል። በኢትዮጵያም በተለያዩ ዓለማት ላይም፣ በተለይም ደግሞ በኢትዮጵያ ለራይድ አገልግሎት በብዛት ጥቅም ላይ የዋለው ቶዮታ ቪትስ ነው እንደምታውቁት ማለት ነው። ስለዚህ ለከተማ ውስጥ ጉዞዎች ተስማሚ የሆነ የታመቀ መጠን አለው። በጣም የሚገርም compact የሆነ መኪና ነው። ስለዚህ የታመቀ መጠን ያልኳችሁ ምንድን ነው? Compact ሲሆን አንደኛ እንደፈለጋችሁ ተሽሎክልካችሁ ለማሽከርከር፣ እንደፈለጋችሁ ተንቀሳቅሳችሁ ራይዳችሁን ለመስራት ይረዳችኋል። ለግልም ከሆነ እንደፈለጋችሁ ለመንቀሳቀስ ይረዳችኋል። ትላልቅ መኪና ከሆነ የተጨናነቀ መንገድ ላይ ስትሄዱ ከዛ መንገድ ለመውጣት በጣም ነው የምትቸገሩት ማለት ነው። አሁን ከ BYD Seagull ጋር engine ኑን እናወዳድረው። ይሄ መኪና እንግዲህ ባለ 1 ሊትር ሞተር የተገጠመለት ሲሆን 66 HP ማለትም የፈረስ ጉልበት ያለው መኪና ነው። ስለዚህ ከ BYD Seagull ጋር ሲነጻጸር የተወሰነ የመውረድ ነገር አለ። ያኛው 74 ነው፣ ይሄ 66 ነው። ብዙም ልዩነት ባይኖራቸውም ግን ምንም ቢሆን ወደ 8 HP ያክል ልዩነቶች አሏቸው። በዚህ ላይ advantage የወሰደው ማን ነው? BYD Seagull advantage ኡ በጣም አሪፍ ነው፣ ጥሩ performance አለው ተብሎ ይታሰባል። ግን እዚህ ጋር በዋናነት ወደ ማጠቃለያው ስመጣ BYD Seagull ም ቪትስም ለከተማ አገልግሎት ታስበው የተሰሩ መኪኖች መሆናቸውን በደንብ ማሰብ አለባችሁ። BYD Seagull ን የምትመርጡ ከሆነ የረጅም ጊዜ ነዳጅ መጠን ለመቆጠብ በጣም ይጠቅማል። Running cost ኡ በጣም ትንሽ ነው። ቻርጅ እያደረጋችሁ ብቻ ነው የምታሽከረክሩት። ኤሌክትሪክ ዋጋም ርካሽ ነው ኢትዮጵያ ውስጥ። ሌላኛው ደግሞ ለአካባቢ ተስማሚ የሆነ መኪና ከምትፈልጉ ከሆነ፣ ማለት አየር ንብረቱ እንዲህ ምናምን የሚል ነገር አስተሳሰብ ካላችሁ እሱም ለእናንተ ጥሩ ነው። BYD Seagull ን የምትመርጡ ከሆነ፣ ዘመናዊ ቴክኖሎጂዎችና ባህሪያትን የምታደንቁ ከሆነ በቃ በየጊዜው ማለት ይቻላል። በነገራችን ላይ አሁን ላይ ወዴት እየተመጣ ነው? የ car company ዎች ወዴት እየመጡ ነው? በተለይ የዘመናዊ ቴክኖሎጂዎች ሲመረቱ፣ ይሄ ዘመናዊ ቴክኖሎጂ ለምሳሌ ADAS system፣ በጣም ብዙ የዘመናዊ ቴክኖሎጂዎች አሉ የምናውቃቸው ማለት ነው። ማሞቂያን በሉት፣ ራዳሮችን በሉት፣ ካሜራዎችን በሉት፣ ሁሉም ነገር በሉት፣ ይሄ housing ኡ ምንድን ነው የሚባለው? ይሄ መሰረቱን ይሰሩትና system ኡን ሳይገጥሙ ይሸጡላችኋል። System ኡን ሳይገጥሙ ይሸጡላችሁና በኋላ ላይ እናንተ አቅም ሲኖራችሁ ያንን system ተከራይታችሁ መኪናችሁ ላይ ማስገጠም ትችላላችሁ። እንደውም በ Europe በጣም እየተስፋፋ ነው ይሄ ነገር። ሁላችሁም search ማድረግ ትችላላችሁ። ስለዚህ ዘመናዊ የሆኑ መኪኖች ላይ BYD Seagull ዘመናዊ መኪና ብትገዙ ለእናንተ advantage ኡ ምንድን ነው? ነገ አዲስ ነገር ቢመጣ መኪናው ላይ ምናልባት የመግጠምና ያንን ነገር ተከራይታችሁ እንኳን የመጠቀም እድል ይሰጣችኋል ማለት ነው። ስለዚህ ይሄ ነገር እንደ advantage የምትወስዱ ከሆነ፣ ዘመናዊ ነገር የምትፈልጉ ከሆነ BYD Seagull ላይ ማተኮሩ በጣም ጥሩ ነው። የመጀመሪያው የመግዣ ዋጋ ከፍ ያለ ቢሆንም ነገር ግን ወደፊት running cost ኡ ዝቅ ያለ ነው ማለት ነው። አሁን ቶዮታ ቪትዝ ላይ ስንመጣ ደግሞ ስትገዙት በቅናሽ ዋጋ ነው የምትገዙት። ራይድ BYD Seagull ም ቪትስም የሚያስከፍሉት ይኸው ተመሳሳይ ነው። ስለዚህ በዝቅተኛ ዋጋ ገዝታችሁ ራይድ የምትሰሩ ከሆነ አንደኛ እሱ ነው፣ ሁለተኛ running cost ኡ ነው ትንሽ አስቸጋሪ የሚሆነው ቪትስ ላይ ማለት ነው። በጣም ጥሩ ነገር የሚያስብለው ምንድን ነው? የመለዋወጫ እቃዎች በቀላሉ ይገኛሉ። ይህንን የመለዋወጫ እቃ ላይ መሰቃየት ማትፈልጉ ከሆነ ቪትስን መምረጡ በጣም ጥሩ ነው። በሀገሪቱ ውስጥ የተለመደና የተረጋገጠ በአስተማማኝነቱ ሞዴል እንደሆነ ይታወቃል። ቶዮታም ቪትስም ማለት ነው። ስለዚህ በከተማ በብዛት የሚገኝ ስለሆነ spare part ም ጥገናም ሁሉም ነገር በቀላሉ ልታገኙ ትችላላችሁ። ስለዚህ ከሁለቱ ከ comparison ኣችን ተረድታችሁ እናንተ የራሳችሁን ውሳኔ መወሰን ነው። እና እኔ ከሁለቱ አንዱን ይህንን ምረጡ ማለት ባልችልም ግን ግልጽ የሆኑ መረጃዎች ሰጥቻችኋለሁ። እናንተ ካላችሁበት ሁኔታ አንጻር አይታችሁ፣ ለምሳሌ እቤታችሁ charge ማድረጊያ system የሌላችሁ ሰዎች ከሆናችሁ፣ ውጪ ግዴታ DC charge ፈልጋችሁ charge የምታደርጉ ከሆነ ለምንድን ነው BYD Seagull የምትገዙት? ኪሳራው ይበልጣል ማለት ነው። አንደኛ DC charger ኦች የሉ፣ ሁለተኛ ደግሞ በአጠቃላይ እቤታችሁ charge እንኳን ማድረግ አትችሉም። እቤታችሁ charge ብታደርጉ እንኳን ኃይል የሌለው ከሆነ፣ አስቸጋሪ system ካለ ግን ለእናንተ ትንሽ ነገሮች አስቸጋሪ ነው የሚሆኑት። ዞሮ ዞሮ ግን ይሄንን ማሰብ አለባችሁ ማለት ነው። ነገር ግን የነዳጅ ወጪ ብዙም አያሳስበኝም፣ መግዣው አሁን እጄ ላይ ኪሴ ላይ ያለው ገንዘብ ይሄንን የሚያክል ነው ካላችሁ ግን አሁን በነገርኳችሁ መሰረት መኪናውን ገዝታችሁ መገልገል ትችላላችሁ፣ ቪትስን ማለት ነው። ስለዚህ ወደ ጥልቅ ወዳለ ኪሳራ ውስጥ ነው የሚከታችሁ። ለምሳሌ መሰረተ ልማትን በዝም ብላችሁ በ motivation ተነሳስታችሁ BYD Seagull ን ብትገዙና በኋላ charge ማድረጊያ ቦታ ብታጡ or ደግሞ ቪትስን ገዝታችሁ በኋላ ነዳጅ መሙያ ብታጡ አስቸጋሪ ነው። ስለዚህ አገዛዛችሁ መሆኑ ያለበት ምንድነው? ከራሳችሁ ሁኔታ የትኛውን afford አድርገዋለሁ ከሚለው ተነስታችሁ ነው መሆን ያለበት። ቻርጅ ማድረጊያ ካላችሁና መኪናውን ለ ride ከተማ ውስጥ ብቻ የምትጠቀሙበት ከሆነ ደግሞ ቪትስን ለምን ትገዛላችሁ? መግዛት ያለባችሁ ማንን? BYD Seagull ን ነው ማለት ነው። እጅግ አድርጌ አመሰግናለሁ። ጥያቄውን ቅድም ጠይቄያችኋለሁ፣ አልመለስኩትም። እኔም BYD Seagull ከመሬት ከፍታ እንዲሁም ደግሞ የቪትስን ከመሬት ከፍታ ተመልክታችሁ ከሁለቱ የትኛው ነው ከፍ ያለው የሚለውን መልስ comment ላይ አስቀምጡልኝ። ቻው።